ለኢሬቻ 2017 ቀናት ብቻ ቀሩት። ይህ ሳምንት የኢሬቻ ሳምንት መሆኑ ይታወቃል። ኢሬቻ በየዓመቱ የሚከበር በማህበረሰቡ ዘንድ ትልቅ ቦታ ያለው የአንድነትና የምስጋና በዓል ነው። የዘንድሮ 2017 ዓ.ም የኢሬቻ በዓልም መስከረም 25 በአዲስ አበባ ሆራ ፊንፊኔ፣ መስከረም 26 ደግሞ በቢሾፍቱ ሆራ አርሰዲ እንደሚከበር ታውቋል። የኢሬቻ በዓልና የኦሮሞ ሕዝብም ከጥንታዊ በዓሉ በስርዓቶች ሲገፋ ቆይቶ በለውጡ መንግስት በተገኘ ነጻነት በአዲስ አበባ ሆራ ፊንፊኔ ከ150 ዓመታት በኋላ ዘንድሮ ለአምስተኛ ጊዜ ይከበራል። የኢሬቻ ቀን ህዝቡ በባህል ልብስ አልባሳት ደምቆ ለምለም ሳር ይዞ ከርቀት ተሰብስቦ የሚገናኝበት ቀን በመሆኑ ማህበረሰቡ በጉጉት የሚጠብቀው ቀን ነው። እንዲሁም ኢሬቻ የክረምቱ ጨለማ ወቅት አልፎ ወደ ብርሃን በመሻገራቸው ፈጣሪን የሚያመሰግኑበት ቀንም ነው። ነገር ግን ይህን የመገናኛና የምስጋና በዓል ወደ ፖለቲካ ለመቀየር የሚንቀሳቀሱ ኃይሎች እንዳሉም ይታወቃል። እንደሚታወቀው በኢሬቻ በዓል አከባበር ላይ ከመላው ኦሮሚያ በብዛት ከተለያዩ የሀገሪቱ አካባቢዎችና ከውጭ ሀገራትም ጭምር በዓሉን ለመታደም ሚሊዮኖች ይገኙበታል። የሰላም ጠል ኃይሎች እንደለመዱት ችግር ለመፍጠር መንቀሳቀሳቸው የተለመደ ቢሆንም በዘንድሮ ዓመት ለመከበር ቀናት ብቻ የቀሩት የኢሬቻ በዓል በሰላም እንዲከበር ዝግጅት ሁሉ ተጠናቋል። የጸጥታ ጥምር ግብረ ኃይል እንዳስታወቀም በዓሉ እሴቱን በጠበቀ መልኩ እንዲከበር በሰላም ዙሪያ ምንም ስጋት እንዳይኖር አስፈላጊውን ዝግጅት ማድረጉን ገልጸዋል። ህዝቡም ከጸጥታ ግብረ ኃይሉ ጎን በመቆም ለየት ያለ እንቅስቃሴዎችን በአካባቢው ሳይ ጥቆማ በመስጠት እንዲተባበር ተጋብዘዋል።